ስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ ዘመን አንደኛ መደበኛ ስብሰባውን አካሂዷል። የአንደኛ ዓመት 16ኛ መደበኛ ጉባኤውን ቃለ ጉባኤ በማጸደቅ የጀመረው የእንደራሴዎች ምክር ቤት ፕሬዚዳንት ሳህለወርቅ ዘውዴ መስከረም 30 2015 ዓ.ም በሁለቱ ምክር ቤቶች ላይ ያደረጉትን የመክፈቻ ንግግር ሞሽን አዳምጧል። ምክር ቤቱ በጤናው ዘርፍ ዘላቂ የልማት ግቦችን ለማስፈጸም ጣሊያን መንግስት የቀረበውን 12 ዓመት የችሮታ ጊዜ ያለው በ30 ዓመት ተከፍሎ የሚያልቅና በ0.5 ወለድ የሚከፈልበትን የ10 ሚሊዮን የብድር ስምምነት ተመልክቶ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቶታል። የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ለምክር ቤቱ በዓለም አቀፍ የልማት ማህበር በኩል ከዓለም ባንክ የተገኘን 200 ሚሊዮን ዶላር ድጋፍና ከአሜሪካ መንግስት የተገኘን 400 ሚሊዮን ዶላር ብድር አስመልክቶ ምን ሊሰራበት እንደተፈለገ ለምክር ቤቱ ማብራሪያ ሰጥተዋል። የምክር ቤቱ አባላትም ጉዳዩን የሚመለከተው ቋሚ ኮሚቴ ቢመለከታቸው ያላቸውን ሀሳቦች አንስተዋል።
የግብርና አገልግሎቶችን እና የፈጠራ ስርዓቶችን መለወጥ ማሻሻል፣ የግብርና ውሃ አቅርቦት ዋስትናን በማይበግር አነስተኛ መስኖ ልማት እና አስተዳደር ማሻሻል፣ ህገወጥ የግብይት ስርዓትን በማስቀረት ዘመናዊ፣ ቀልጣፋና ውጤታማ የግብርና ምርትና ግብአት ግብይት ስርዓት ተግባራዊ ለማድረግ የሚያስችል የአሰራር ስርዓት መዘርጋትና ተግባራዊ ማድረግ፣ የፖሊሲ ማሻሻያዎች ተግባራዊ ማድረግ፣ የግብርና ዘርፍ ክትትልና ግምገማ ስርዓት ማጠናከር እንዲሁም በዘርፈ ብዙ ጉዳዮች ላይ የአቅም ግንባታ ማካሄድን ያካትታል።
እንግዲህ ሀገራችን ከፍተኛ የሆነ የብድር ጫና ያለባት ሀገር ናት። ከዚህ አንጻር እንዴት ነው የተገመገመው? የብድር ጫናውን ከማቃለል አንጻር ይሄ ነገር ተገቢነት አለው ወይ፣ እንዴት ነው የታየው የሚለውን ነገር በቂ ማብራሪያ ቢሰጥ ጥሩ ነው።
ይህንን ብድር በመበደራችን ከፕሮጀክቱ ሲጠናቀቅ ይህን ያህል ዜጎቻችን ከድህነት ወለል በታች እንትን ይላሉ። የምናተርፈው ወይም ኤክስፖርት ገበያ ተኮር ምርቶች ከተመረቱ በኋላ የሚገኘው ገቢ እንደዚህ ሊሆን ይችላል ተብሎ የሚገመተው መቅረብ መቻል አለበት።
በኢትዮጵያ ተግባር ላይ ውሎ የነበረው የክፍያ ስርዓት ይመራበት የነበረው አዋጅ አሁን ካለው ዘመን ጋር የማይሄዱትንና አዋጁ ያልሸፈናቸውን እንዲሁም ኢትዮጵያ የጀመረችውን አጠቃላይ ሪፎርም ከዳር ለማድረስ የክፍያ ስርዓቱ ውጤታማነት፣ አስተማማኝነት፣ አካታችነትና ተወዳዳሪነት እንዲኖረው የአዋጅ ማሻሻያ ማስፈለጉን የመንግስት ተጠሪ ሚኒስትሩ አንስተዋል።
በረቂቅ አዋጁ የሰነድ መዋለ ነዋይ ግምጃ ቤትን የማቋቋም፣ ተዛማጅ መመሪያና ውስጠ ደንብ የማውጣት ስልጣንን በተመለከተ፣ የክፍያ መፈጸሚያ ሰነድ አውጪ ወይም የክፍያ ስርዓት ኦፕሬተር መሆን ስለሚቻልባቸው ሁኔታዎች፣ ባንክ ወይም አነስተኛ የፋይናንስ ተቋም፣ የንግድ ማህበር እና የመንግስት ድርጅት በዘርፉ የሚሰማሩበትን አግባብ፣ የውጭ ሀገር ዜጎች በዘርፉ የኢትዮጵያን ገበያ የሚቀላቀሉበትን አግባብ እንዲሁም ዓለም አቀፍ መርሆችና ስታንዳርዶች ተፈጻሚ የሚሆኑበትን አግባብ የተመለከቱ ጉዳዮች ላይ አዳዲስ ድንጋጌዎችና ማሻሻያዎች ተካቷል።
አንድ ዞን ውስጥ ካሉ ወረዳዎች ሶስት አራት ዞን ወረዳዎች የባንክ አገልግሎት የሌላቸው፣ አሁንም ቢሆን ብር ተሸክመው ሄደው የሚከፍሉበት አካባቢ አለ። እንግዲህ ቦርዱ ሲገመግም ቅድሚያ የእነዚህን የተደራሽነት ዋና የባንክ አገልግሎቶች ተቋማት ተደራሽ እንዴት ይሆናሉ የሚል የቅድመ ግምገማ እዚህ ውስጥ መካተት ነበረበት።
እስካሁን ድረስ በሀገራችን ሕግ መሰረት በ financial ተቋሞች ወይም በ financial investment የውጭ ተቋማት አይሳተፉም። እዚህ ላይ የውጭ ድርጅቶች ሲገቡ አንደኛ financial security ያችንን ከመጠበቅ አንጻር መታየት ያለባቸው በርካታ ጉዳዮች አሉ።
የመንግስትና የግል አጋርነት አዋጅ በ2010 ጸድቆ ወደ ተግባር በመግባት በርካታ ስራዎችን ለመንግስት ቢቀርቡም በሚፈለገው ልክ ውጤታማ ማድረግ አልተቻለም ያሉት አቶ ተስፋዬ በልጅጌ፣ ይህን ይቀርፋል የተባለለትና መንግስትና የግሉ ዘርፍ አጋርነት የህዝቡን ጥያቄ ሊመልስ በሚያስችል መንገድ ማሻሻል አስፈልጓል ተብሏል።
በማሻሻያ ረቂቅ አዋጁ መንግስት ለመንግስት ባለው የኢኮኖሚ ዲፕሎማሲ ግንኙነት አማካኝነት ወይም መንግስት በልዩ ሁኔታ በግል ባለሀብቶች እንዲለሙ የሚፈልጉ የፕሮጀክት ሀሳቦች ለመንግስት ቀርበው እና ዝርዝር ጥናት ተደርጎባቸው በቦርድ ሲወሰን በቀጥታ ድርድር ተግባራዊ ማድረግ እንዲቻል የሚያደርጉ ድንጋጌዎች እና ልዩ ልዩ የስነ ስርዓት ድንጋጌዎች ተካቷል።
በጋራ ስሩ፣ share company ፍጠሩ። ባለቤት ሲሞት ኩባንያ አይሙት። ለምን ባለቤት ሲሞት ኩባንያ ይሞታል? በግሉ ስለሚሰራ ነው።
በጋራ ቢሰራ ግን ትውልድ ያሸጋግረዋልና እንደ ሌላው አገር 300 ዓመት፣ 150 ዓመት፣ 80 ዓመት የሚቆዩ ኩባንያዎችን own ያደረጉት ከዚህ system፣ ከዚህ ክንውን ነውና የእኛም ሀገር ይሄ ቋሚ ኮሚቴ በእውነት ትልቅ ስራ መስራት አለበት።
የብድር ስምምነቶቹንም ሆነ የማሻሻያ ረቂቅ አዋጆቹ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች በመምራት ስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ ዘመን አንደኛ መደበኛ ስብሰባውን አጠናቋል።